ولقد يسرنا القرآن للذكر فهل من مدكر.
ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላሁመ ላ ዒልመ ለና ኢላ ማ አንተ ዐለምተና ኢነከ አንተል ዐሊሙል ሐኪም። አልሐምዱሊላሂ ረቢል ዓለሚን። ይህ የቃዒደቱ ኑራንያ ክፍል 11 ትምህርታችን ነው። በዛሬው ትምህርታችን አላህ ካለ ስለ መድ የምንማማር ይሆናል ማለት ነው። አልሐምዱሊላህ በባለፈው ሳምንት ትምህርታችን ማለትም በባለፈው በክፍል 10 ላይ exam ኦችን ለማየት ሞክረን ነበረ። ከክፍል 1 እስከ ክፍል 9 ያሳለፍናቸውን ትምህርቶች ፈተናቸውን በጥቂቱ ለማየት ሞክረን ነበረ። አልሐምዱሊላህ ብዙዎቻችሁ ጥሩ እንደሰራችሁ ተስፋ አደርጋለሁ። ምናልባት የከበዳችሁ ልጆች ካላችሁ ግን ትምህርቱ ተያያዥነት ስላለው ወደኋላ መለስ ብላችሁ ከ1 እስከ 9 ያሉትን በደንብ revise አድርጓቸውና እንደ አዲስ ፈተናውን ሰርታችሁ ወደዚህ ክፍል እንድትመጡ recommend አደርጋለሁ። ምክንያቱም ቁርአን ላይ apply ም ነው የምናደርገው። Normally የቃይዳ የምንማረውን ነገር ዝም ብለን ለቃይዳ ለመማር ብቻም አይደለም የምንማረው፣ ቁርአን ላይ ተግባራዊ እንዲሆን ነው። ስለሆነ አደራ ምላችሁ ነገር መለስ ብላችሁ በደንብ ሙራጃ እንድታደርጓቸው ነው። በደንብ ከዛ ያን ያህል ብዙ time አይወስድባችሁም። አንዴ መጨረስ ትችላላችሁ። ከዛ ወደዚህኛው ክፍል መምጣት እንችላለን ማለት ነው። ኸይረን ወደ ዛሬው ደርስ ከመግባቴ በፊት ባለፈው assignment ሰጥቻችሁ ነበረ። ኻና ዳልን ሁለት ሐርፎች ማለት ነው። ኻ ዳል እነዚህን ያው በደንብ ሙራጃ መደረግ አይረሳ። ባለ በመጀመሪያ ደርሳችን ሐና ታን አድርገን ነበር። አሁን ላይ አልሐምዱሊላህ ኻና ዳል ደርሰናል። ኻ፣ አኽ፣ ዳል፣ አድ እነዚህን በደንብ እንትን አድርጓቸው። ምክንያቱም እያንዳንዱ ሐርፎቹንም ያው ለመተግበር ነው። ሲቀጥል ሐርፎቹን አንድ ያላየናቸው ለምንድን ነው? በጣም ይከብዳል። ሐርፍ ለየት ስለሚል ነው። ቀለል እንዲላችሁ ስለሆነ ያው ፕሮግራም አድርጋችሁ ሙራጃ ማድረጋችሁን አትርሱ። ያው እነዚህ ነገር ላይ ወደኋላ እንዳትሉ recommend አደርጋችኋለሁ። ኸይረን ለዛሬ ደግሞ አዲስ assignment ሰጣችኋለሁ። እሱ ደግሞ ሁለት ሐርፎችን ነው። አንደኛዋ የዳል ጎረቤት የሆነችው ዛል በነጥብ የምትለየዋ ዛል፣ አዝ፣ ኢዝ፣ ኡዝ ብለን ሙራጃ እናደርጋታለን። ያው ባለፈው ካስታውሳችሁ ታ ጋር ስነግራችሁ የምላሳችንን ጫፍ ከጥርሳችን ከፊት ለፊት ጥርሳችን ጋር አገናኝተን እናወጣለን ብለን ነበር። ይችም እንደዛ ነው። ዛል መውጫው ተመሳሳይ ነው። ዛል፣ አዝ፣ ኢዝ፣ ኡዝ አድርገን እናወጣለን ማለት ነው። ሁለተኛው ሐርፍ ደግሞ ሷድ ነች ማለት ነው። ሷድ ነች፣ ከዷድ አጠገብ ያለችው ነጥብ የሌላት ማለት ነው። እቺ ወፈር ነው የምትል ሐርፍ ነች። ሷድ ምላሳችንን ወደ ላይ ከፍ አድርገን ከላንቃችን ጫፍ አካባቢ ካለው ከእሱ ጋር ነው የምናወጣት። ሷ ሷ፣ አስ፣ ኢስ፣ ኡስ ወይም ደግሞ አሰ፣ ኢሰ፣ እሰ እያላችሁ ማውጣት ትችላላችሁ። ወፈር ነው የምትለው፣ ከሲንም በደንብ የምትለየው ወፈር ትላለች። ያው ሲን መውጫ ወርታች ወረድ ሲል ሷድ ግን ትንሽ ወደ ላይ ከፍ ይላል ማለት ነው ላንቃችን ጋር። እቺን ነገር በደንብ ሙራጃ አድርጓት ኢንሻአላህ። አላህ ካለ ስለ ሐርፎቹ ባህሪ ምን ምን ምናምን በተመለከተ አላህ ካለ ወደፊት ተጅዊድ አሕካም ብለን በደንብ እናየውናል። ያው ይሄም የተጅዊድ ነው፣ ግን ቀለል አድርገን ለማየት እንሞክራለን ማለት ነው። እዚህ ጋር ትንሽ እንዳይከብድባችሁም ምክንያቱም እንደ assignment የሰጧችሁ ስለሆነ ማለት ነው። ስለሆነ ዛልና ሷድን እንደ assignment በደንብ ያዙት። ምክንያቱም እያንዳንዱ ተግባራዊ የሚሆን ነገር ነውና ማለት ነው። ኸይረን ኢንሻአላህ። ስለሆነ ወደ ዛሬው ትምህርታችን እንመጣለን ማለት ነው። የዛሬው ትምህርታችን ስለ መድ ነው የሚሆነው። ምናልባት መጀመሪያ ነግራችሁ ከሆነ የምታስታውሱም ከሆነ እናንተም ቃኢደቱ ኑራንያ አራት የተጅዊድ ዋና ዋና ክፍሎችን ይዛል ብለን ነበር። ሐርፍ፣ መድ፣ ስኩን፣ ሸድ እነዚህ ናቸው። ሐርፍን አልሐምዱሊላህ አሳልፈን exam ተፈትነን መተናል። ዛሬ ደግሞ አላህ ካለ መድ እንወስዳለን። ወደፊት ደግሞ ስኩን፣ ከዛ መጨረሻ ላይ በሸድ እንዘጋለን ማለት ነው። ኸይር ኢንሻአላህ። ስለሆነ አንድ በአንድ ሁሉንም በደንብ መማራችሁ እንዳትረሱ፣ በደንብ ሙራጃ መደረግ ይኖርባቸዋል ማለት ነው። ኸይር ኢንሻአላህ ዛሬ ከመድ እንጀምራለን ማለት ነው። መድ በቅድሚያ ግን መድ ምን ማለት ነው የሚለውን ብናውቀው የተሻለ ነው። ምክንያቱም ስለሱ አንዳንድ ነገሮች know-how ካለን፣ ስለሱ እውቀቱ ካለን ለመተግበርም ብዙ አይከብደንም እና ማለት ነው። መድ ምን ማለት ነው ስንል ሁለት አይነት ትርጓሜ ያለው፣ አንደኛ ቋንቋዊ ነው። ቀጥታ በአረብኛ ምንድን ነው ማለት ስንል መጨመር ወይም ደግሞ መወጠር የሚለውን ትርጉም ይይዝልናል ማለት ነው። ሁለተኛው ደግሞ ያው በተጅዊድ ምሁራን አተረጓጎም ማለትም በዚህ በቁርአን አነባበብ ላይ specialize ያደርጉ እሷ ላይ በጣም focus አድርገው በጣም የሰሩ ምሁራኖች አሉ። በእነሱ ደግሞ የመድ ፊደሎች ላይ ድምፅን ማስረዘም ማለት የመድ ፊደላቶች አሉ። ኢንሻአላህ እንማራቸዋለን። እነሱ ላይ ድምጻችንን ረዘም እናደርገዋለን ማለትም ቆይታውን እንጨምሯለን። ይህ መድ ይባላል ማለት ነው። ኸይረን ኢንሻአላህ የመድ ፊደላቶች እነማን ናቸው የሚለው ጋር እንምጣ። የመድ ፊደላቶች ሶስት ናቸው። ሶስት የመድ ፊደላት ነው ያሉን። አንደኛው አሊፍ ስኩን፣ ሁለተኛው ያ ስኩን፣ ሶስተኛው ዋው ስኩን ናቸው። እነዚህ ሶስቱ የመድ ፊደላት ይባላሉ። ግን እነዚህ የመድ ፊደላቶች የመድ ፊደላት ለመድ ለመሆን ምን ይፈልጋሉ? ሶስቱም የራሳቸው መስፈርት አላቸው። ኢንሻአላህ አንድ ባንድ እንምጣ። የመጀመሪያው አሊፍ ስኩን የምንለው እሷ መድ መሆን የምትችለው ከእሷ በፊት የሚመጣ ሐርፍ አለ። እሱ ፈትሐ ሐረካ ይዞ ሲመጣ ብቻ ነው። እዚህ ጋር በደንብ ግልጽ ይሁንላችሁ። አሊፍ ስኩን አለች። ከእሷ በፊት የመጣው ሐርፍ ፈትሐ የሚል ሐረካ ይዞ ሲመጣ ብቻና ብቻ ነው። እቺ ነገር በደንብ ያዟት። ለምሳሌ እዚህ ጋር ወማ የሚለው ይታያችኋል። ወማ የሚለው ጋር ከሚም ማ እንድትሆን ያደረጋት ባለ ማን ነው? አሊፍ አለች። ባለፈው መቀጣጠል ላይ ተምረናል አይደል? ሚምና አሊፍ ነች ይቺ ነገር። So በቀይ አብርቼ አርጊያታለሁ። ሚሟን ካያችኋት በደንብ ማለት ሀምዛዋን እና አሊፏን so ቀይ አለች። ይቺኛዋ አሊፍ ስኩን ነች። ከእሷ በፊት ደግሞ ምን መጣች ማለት ነው? ሚም አለች። ግልጽ ነው አይደል? ምን ሐረካ ይዛ ነው ዋና ጨዋታው? ፈትሐ። ይሄ ከሆነ መድ ትሆናለች። አሊፍ ስኩን መድ መሆን ትችላለች ማለት ስለሆነ ወማ ሳብ ይደረጋል። ማ ይቺን ነገር በደንብ ያዟት ማለት ነው። ይሄ አንዱ የመድ ፊደል ነው። ሁለተኛው ደግሞ ያስኩን ነች። ያስኩን ነች። እቺ ደግሞ ያስኩን ከሷ በፊት የመጣው ቃል ምን መያዝ አለበት? ከስራ ሊይዝ ይገባል። ቅድም ለአሊፍ ስኩን ፈትሐ ብለን ነበር። ለያስኩን ደግሞ ከስራ ሊኖር ይገባል። ይሄኔ ከስራ በሚኖረው ጊዜ መድ መሆን ይችላል፣ እናረዝመዋለን ማለት ነው። ስለሆነ እዚህ ጋር በደንብ ምሳሌ ይታያችኋል። ዋው ከስራ ብሎ ያስኩን አለች። ካያችኋት ያስኩን አለ፣ ዋው ቀድማ ነው የመጣችው። ምን ሐረካ ይዛ? ከስራ። ይሄኔ መድ ትሆናለች ማለት ስለሆነ ተዊሉ ግልጽ ነው አይደል? ተዊሉ ይሆናል ማለት ነው። ይሄ I think ግልጽ ይመስለኛል። ዋው ሳብ ይደረጋል ማለት ነው። ዊ የሚለው ኸይረን። ሶስተኛው ደግሞ ዋው ስኩን ነች። ግልጽ ነው አይደል? ዋው ስኩን ሶስተኛዋ ልክ እንዳለፉት እንደ አሊፍና እንደ ያስኩን ይቺም የራሷ መስፈርት አላት። ከፊት ለፊቷ የሚመጣው ሐርፍ ምን መያዝ ይኖርበታል ማለት ነው? ዶመህ የሚል ሐረካ መያዝ አለበት። ይህን በሚይዝበት ጊዜ ዋው ስኩን ትሳባለች። ማለትም ደግሞ ከእሷ በፊት የመጣው ቃል የረዘመ ማለት ይችላል ማለት ነው። ስለሆነ እዚህ ጋር ኡሉ የሚለው ጋር ካያችሁት ሁለተኛ ዋው ጋር በቀይ አብርቼባታለሁ። ዋው ጋር በደንብ ያት ከእሷ በፊት የመጣችው ሐርፍ ማነች? ላም ነች። ያው አሊፍ በዚህ ብለን እንዳንሳሳት፣ ምክንያቱም አሊፍ በዚህ በኩል አይቀጠልምና ማለት ነው። ኸይረን ኢንሻአላህ። ስለሆነ ከእሷ በፊት የመጣችው ላም ነች። ላም ምን ሐረካ ይዛ ነው ዋና ጨዋታው ዶመ ስለሆነ ዶመ ሲሆን ሳብ ታደርጉታላችሁ። ሉ ይሳባል ማለት ነው። ምን ያክል ቆይታ የሚለው ኢንሻአላህ ቀጣይ እናየዋለን። ሉ ተብሎ ይሳባል ማለት ነው። ይቺ ነገር በደንብ ያዟት ማለት ነው። ኸይረን ኢንሻአላህ። አሁን ደግሞ ሊን የምንላቸው ፊደላቶች ይኖራሉ። ሊን ማለት ቅድም የተነጋገርነው ህግ ጥሶ ሲመጣ ሊን ይሆናል ማለት ነው። ይህ ማለት አይሳብ መድ አድርገን አንስበውም። እነሱን ደግሞ እንያቸው፣ ሁለት ናቸው። አንደኛ ዋው ስኩን ነው። ዋው ስኩን ቅድም ምን ብለን ነበረ? ከፊት ለፊቱ ዶመህ ሲመጣበት መድ ይሆናል ብለን ነበር። አሁን ግን ከዋው ስኩን በፊት የመጣው ሐርፍ ፈትሐ ይዞ ከመጣ ምን እናደርጋለን ማለት ነው? ሊን ነው የሚሆነው፣ ቁርጥ ይደረጋል። መሳቡ ይቀርና ለምሳሌ እዚህ አሁን የውመኢዚን ብለን ነው የምንቀረው። የውመኢዚን መባል የለበት። ምክንያቱም ዋው ለመሳብ ምን ትፈልግ ነበር? ዶመ ዩመኢዚን ነበር መሆን የሚችለው። እዚህ ጋር ካያችሁት ፈትሐ ነው። ከዋው ስኩን በፊት ፈትሐ ካገኘ የምናደርጋለን ማለት ነው። ቆረጥ አድርገን ነው የምንቀራው። የውመኢዚን ይሆናል። አንዱ የሊን ይሄ ነው። ሁለተኛው ደግሞ ያስኩን ነች። ያስኩን ከሷ ደግሞ ከፊት ለፊቷ ምን ሲመጣ ነው የመጣው ሐርፍ? ፈትሐ ይዞ ሲመጣ ማለት ነው። ፈትሐ ይዞ ሲመጣ መድነቱ ይቀራል። ምክንያቱም ቅድም ስነጋገር መድ እንድትሆን ከእሷ በፊት የመጣው ከስራ መያዝ አለበት ብለን ነበር። እዚህ ጋር ግን ፈትሐን ይዞ የመጣው ስለሆነ ዘይጉን ዘይን ከስራ ብትሆንበት ዚጉን ብለን መሳብ እንችልበት። አሁን ግን ዘነች እና ዘይጉን ነው እንጂ ዘይጉን መባል የለበትም። ስለሆነ ዘይጉን ብለን አጠር አድርገን እንቀረዋለን ማለት ቁርጥ አድርገን የምንቀረው። ኸይረን። አሁን ስለ መድ የሚሆኑ ስለ መድ የማይሆን አየን እና የመድ አይነቶቹን እስቲ እንያቸው። በአጠቃላይ ሁለት አይነት እንደ ትልልቅ ለሁለት ክፍሎች ነው የምንከፍለው በትልልቁ ማለት ነው። አንደኛው መዱል አስሊ ይባላል። ሁለተኛው ደግሞ መዱል ፈርዒ ይባላል። ያው አስል ማለት መሰረት የሚለውን ሲይዝ ፈርዒ ደግሞ ቅርንጫፍ ነው። ለምን ተባለ የሚለውን ኢንሻአላህ በቀጣይ እናየዋለን። ስለሆነ አንድ ባንድ ሁለቱ እንደ ትልቅ ጎራ ናቸው። በስሩ ደግሞ ፈርዒ የተባለው የሚይዝ አለ። ምንን ይይዛል? መዱል አስሊስ ምንድን ነው የሚለውን ኢንሻአላህ አንድ ሐዲስ አዳምጣችሁ ነውና ኢንሻአላህ የምንመለስበት ይሆናል። ሐያ ወደ ሐዲሳችን እንሂድ።
عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا نسي أحدكم فأكل أو شرب فليتم صومه فإنما أطعمه الله وسقاه. متفق عليه። ከአቢ ሁረይራ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከእናንተ አንዳችሁ ረስቶ ቢበላ ወይም ቢጠጣ ጾሙን ይጨርስ ወይም ይቀጥል፣ ያበላው ያጠጣው አላህ ነውና። ቡኻሪ ሙስሊም ዘግበውታል።
አልሐምዱሊላሂ ረቢል ዓለሚን። ከሀዲሱ ትልቅ ቁም ነገር እንዳገኛችሁበት ተስፋ አረጋለሁ። ኸይረን ኢንሻአላህ። አሁን ደግሞ ወደ ቅድም ጀምረን እንደነበረው መድን ለሁለት ትልልቅ ክፍሎች ከፍለን ነበር፣ መዱል አስሊ እና መዱል ፈርዒ ብለን እና አንድ ባንድ እንያቸው። መጀመሪያ መዱል አስሊ የሚለው ጋር እንምጣ። ይሄ መዱል አስሊ የምንለው ከመድ ፊደላት ቅድም ያጠቀስናቸው ነበሩ። ሀምዛ ስኩን ፈትሐ ስመጣ፣ ዋው ስኩን ዶማ፣ ያ ስኩን ከስራ ስመጣ ብለን ነበር። ከነሱ በኋላ የሚመጣው ቃል ማለትም ከሀምዛ ስኩን ከያ ስኩን ከዋው ስኩን በኋላ የሚመጣው ቃል ሀምዛ ካልሆነ ወይ ደግሞ ስኩን ካልሆነ ከነሱ ውጭ ያለ ፊደል ከመጣ ይሄ መዱል አስሊ ይባላል ማለት ነው።
በደንብ እዚህ ጋር አስምሩበት። ሐምዛና ስኩን መምጣት የለበትም። ሌላ ከመጣ ችግር የለውም። መዱል አስሊ ይሆናል ማለት ይቺ ነገር በደንብ ያዟት። ቆይታው ካልን ሁለት ሐረካ ነው የሚሳበው። ሁለት ሐረካ ማለት በሁለት አይነት መውሰድ እንችላለን። አንድ ሙሉ ጣታችንን እንዘረጋና ቀስ በቀስ ሁለት ጣቶቻችን ማጠፍ በተራ ተራ አንድ ሁለት መሆን ይችላል። ወይም ደግሞ ሙሉ ጣቶቻችሁን እንደ ቦክስ ትጨብጡትና በተራ ተራ መዘርጋት አንድ ሁለት፣ በዚህ ቆይታ ይሆናል ማለት ነው። ሁለት ቆይታ የሚባለው ምና ያው እዚህ ጋር ምሳሌው ማየት ትችላላችሁ። ናፈቁ የሚለው ጋር ናፈቁ ግልጽ አይደል? ናፈቁ ሁለቱም ጋር ሁለት ሁለት እንስበዋለን ማለት ነው። የእንትን ሶስቱም መዶች እዚህ ጋር ያለው ሰቢሊን የሚለው ጋር አለ። ናፈቁ የሚለው ጋር አሁን የአሊፍ ስኩንን ይተካልና ና የሚለው ጋር ከፊት ለፊት ፈትሕ የመጣበት ካያችሁት ፋ ምንም የላትም። ግልጽ ነው አይደል? ሀምዛም አይደለችም ስኩንም አይደለችም። ይህን የፈለግንበት ማለት ነው መዱል አስሊ ለመባል። በያስኩን ደግሞ ስታዩ ሰቢሊን የሚለው ጋር ከያስኩን በኋላ የመጣው ማን ነው? ላም ነው። So ይሄ ላም ከስራ ሆኖ ስለሆነ ሀምዛም አይደለችም ስኩንም የላትም። ግልጽ ነው አይደል? ይሄን የፈለግንበት መዱል አስሊ ስንል ሁለት ሐረካ ይሳባል ማለት ነው። ሰቢሊን ሁለት ሳብ እናደርጋለን። ግልጽ የሆነላችሁ ይመስለኛል። ይህ የመድ አይነት ደግሞ መዱል አስሊ የሚባለው የመሰረታዊ መድ ያለው መሰረታዊ ሊባል የቻለበት ምክንያቱ ለምንድን ነው? ፈርዒ የሚባለው አለ ቅርንጫፋዊ ለነሱ ከሱ የተሳቡ በመሆናቸው ነው። የዘር ግንዳቸው ከሱ ነው የሚመዘዘውና ለዛ ነው መዱል አስሊ መሰረታዊ መድ የተባለው ማለት ነው። ከሱ ስለሚሳቡ ነው። ምናልባት ህንፃ ካያችሁ ከ ground ነው አይደል ሁሉ ነገር የሚሳበው ከ base ኡ፣ so ከ base ኡ ነው እያንዳንዱ ላይ ፎቅ የሚወጣውና ያን ለመወከል ነው ማለት። መዱል አስሊ ያው በሌላ አጠራሩ መዱ ጠብዒ መዱ ዛትይም በመባል ይታወቃል። ያው ይሄን ያህል ብዙ አያሳስባችሁ፣ ስሙ ያን ያህል እንትን አይልም፣ ዋናው ተግባሩ ነውና። ከዛ ይህም የተባለበት ምክንያት ደግሞ ሲናገሩ ይሄ ልክ ይሄ መዱ ማለትም ይሄ መዱ ከተወገደ ማንነቱም ይወገዳል፣ ማለትም ትርጉሙ ራሱ ይጠፋል ማለት ነው። በዛው ነው ስለሆነ እንደ መሰረታዊ ተባለ ማለት ነው። ስለሆነ ይህም የተባለበት ምክንያት ያለ እዚህ ላይ እሱ ከተወገደ የቃሉ ማንነት አብሮ ይወገዳል፣ ማንነቱ ይወገዳል ማለት ነው። ወደ ሌላ እንትን ይይዛል ማለት ነው። ኸይረን አሁን ደግሞ መዱል ፈርዒ ደግሞ እንምጣ። ቅድም ለሁለት ክፍል ከፍልናቸው ፈርዒ ደግሞ የሚባለው ጋር ስንመጣ ከመድ ፊደላት በኋላ ቅድም ያልነው ተቃራኒ ነው የሚሆነው። ቅድም ሀምዛ ስኩን ሀምዛ ወይም ደግሞ ስኩን ካልመጡ ነበር ያልነው አስሊ። እዚህ ጋር ደግሞ ከመጡ ነው። ከመድ ፊደላት በኋላ ማለትም ሀምዛ ስኩን፣ ያ ስኩን፣ ዋው ስኩን ከነዚህ በኋላ ምን ከመጡ አለን ስኩንና ሀምዛ ከመጡ መዱል ፈርዒ ይሆናል ማለት ነው። በዚህ መድ ጊዜ ደግሞ normally ቁርአን ላይ በደንብ እንዲያስታውቀን ምናለች ይቺ zigzag ወይም ደግሞ apostrophe ምልክት መስለው በቀይ አድርጌላችኋለሁ። እሷ ምልክት ትቀመጣለች ማለት ነው። እሷ ምልክት ስትቀመጥ ምንድን መዱል ፈርዒ እንደሆነ ያስታውቀናል ማለት ነው። ምሳሌም ላይ እንደምታዩት የቀይ ምልክት አድርጌላችኋለሁ ማለት ነው። ምሳሌዋን በደንብ ኸይረን ያው ምሳሌው ላይ ይታያችኋል። ወአሽዓሪሃ አሳሰን የሚለው ጋር አስቀምጨዋለሁ። ሀ ቀጥሎ እያት በደንብ አሊፍ ስኩን መታለች። ከሷ ፊት ሀ ነው ፈትሐውና መታለች። ይህ ማለት መድ የሚለውን አሟልተውላል። የመድ ፊደል ሀምዛ መሆን ትችላለች። ከዛ ካያችኋት ከሷ ቀጥሎ ማን መታለች? ሀምዛን የመጣችው። ቅድም ምን ብለናል? አሁን መዱል ፈርዒ ጋር ሀምዛ ወይ ደግሞ ስኩን ከመጣ ብለን ነበር። ያው ሀምዛ መታለች። ከዛ ይህን ደግሞ እንዲያመላክተን ምን ይደረጋል? እቺ zigzag ምልክቷ ከላይ ታያታላችሁ። እቺ ከአሊፍ ስኩን ላይ እቺ zigzag ምልክቷ ትመጣለች። ያው መዱል ፈርዒ መሆኑን ትገልጽልናለች። I think ግልጽ የሆነላችሁ ይመስለኛል። አሁን እዚህ ጋር መዱል ፈርዒ ይሆናል ማለት ነው። ኸይረን እነዚህ መዱል ፈርዒ የሚባሉትን ደግሞ አምስት ዋና ዋና ክፍሎች ላይ እንከፍላቸዋለን። እነሱም መዱል ሙተሲል፣ መዱል ሙንፈሲል፣ መዱል ዓሪዲ ልስኩን እና መዱል በደል ከዛም ደግሞ መጨረሻ ላይ መዱል ላዚም ለአምስት ቦታዎች እንከፍላቸዋለን ማለት ነው። ኸይር ኢንሻአላህ እነዚህ ምንድናቸው? አንድ በአንድ እንዴት ነው የሚለውን ነገር አላህ ካለ ወደፊት የምናየው ይሆናል። ተጅዊድ አህካም ብለን ለብቻ ያው ከቃይዳ የቃይደቱ ኑራንያ ላይ የተቀሩ ተጅዊድ አህካም ብለን አንድ በአንድ ሁሉንም የምንማራቸው ይሆናል። ያው እውቀት ምናልባት ሁላችሁም ታውቃላችሁ የተገደበ ሊሆን ይገባል። የሆነ ነገር ላይ የተወሰነ ሊሆን ይገባል። ዝም ብለን ሁሉንም ከተማርነው ሁለት ዛፍ አለ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ይባላል እና አንችልም። ግን ቀስ በቀስ ካረነው ግን አንድ እውቀት የአእምሮ የተያዘ ይመጣል። ሲቀጥል ደግሞ ለመተግበርም ቀላል ነው ማለት ነው። አንዴ ሁሉንም ከተማርነው ግን ለአእምሮም አይመችም ለመያዝ፣ ሲቀጥል ደግሞ ለመተግበርም አይመችም እና ስለሆነ ትንሽ ትንሽ እየተማርን እሷን ተግባራዊ እያደረግን ነው እንሄደው ማለት። ምክንያቱም እውቀት ላይ ምንድን ነው የሚፈለገው? ተግባር ነው ዋነኝነት እውቀት ላይ የሚፈለገው። አላህ ምን ይላል? ልክ የጀነት ሰዎችን ልክ ጀነትን የመነዳባቸው ምክንያት ሲናገር ጀዛአን ቢማ ካኑ ያዕመሉ ይላል። በሰሩት ስራ ተመነዱ ነው የሚለው። በሰሩት ስራ ግልጽ ነው አይደል? በሰሩት ነው ግን አውቀው ነው የሰሩት። ግልጽ ነው አይደል? ይሄን ነገር ደግሞ እንትን ልንል አይገባም። እውቀት ትልቅ ቦታ እንዳለው የሚካድ ነገር አይደለም። ምክንያቱም አላህ ምን ይላል? ኢነማ የኽሻ ላህ ሚን ዒባዲሂ ልዑለማ ይላል።
አላህን ከባሮቹ የሚፈሩት ምኖቹ ናቸው አለ? አዋቂዎቹ ናቸው አለ። ምክንያቱም አንድ ሰው ያላወቀውን አካል አይፈራም ማለት ነው። እውቀት በጣም ትልቅ ደረጃ ነው ያለው። ሲቀጥልም አላህ ስለሱ ወሕዳንዬ ምስክርነት ላይ ሲያስቀምጥን አለ አላህ መሰከረ፣ ከዛም መላእክት፣ ከዛም ብሎ የእውቀት ባለቤቶችን ያደርገው። ይሄ ከደረጃ ለእውቀት ባለቤቶች በቂ ነው ይላሉ። እና ግን ምን መሆን አለበት? እውቀት እውቀት ብቻ ሆኖ መቀመጥ የለበትም፣ ተግባር ላይ ሊውል ይገባልና። እናም እውቀት ተግባራዊ መሆን ሲችል ነው ምንም ነገር ላይ ማለት ነው። አንድ ሰው በጣም ብዙ ትምህርቶችን ሊማር ይችላል፣ ብዙ ነገሮችን ሊያደርግ ይችላል። ካልተገበረው ግን ፋይዳ የለውም። ግልጽ ነው አይደል? እውቀት ተግባራዊ ሲሆን ነው እውቀት እውቀት የሚሆነው። ምክንያቱም እውቀት ምንን ሲያስከትል ነው ጥሩ ማለት ነው? ጥሩ የሆነ የሰውን ልጅ ባህሪ ሲቀይር ነው። የሰው ልጅ ባህሪ ቀየረ የሚባለው መች ነው ደግሞ? ተግባር ላይ ሲውል ነው ማለት ነው። ማንኛውም የህይወት aspect ኣችን ላይ የምናውቃቸውን እውቀቶች ተግባራዊ እናርጋቸው። ምናልባት ብዙዎቻችን ተጅዊድ አሕካሞችን ልናውቅ እንችላለን። ነገር ግን ተግባር ላይ ስንመጣ ግን የለም። ይሄ ለምን ተፈጠረ ብንል practiced የሆነ ማለት ነው፣ በተግባር ላይ የተያዘ ትምህርት አይደለም እየተማርን ያለነው። ዝም ብለን theory ውን ብቻ እንማራለን፣ እናውቀዋለን፣ ህጉን ስንጠየቅ ይመጣልናል። ነገር ግን ቁርአን ላይ ስንመጣ የለም። ለምንድን ይሄ የሚሆነው? ተግባራዊ እያደረግነው አይደለም። ስለሆነ ትንሽም ብትሆን የምታውቋት ተግባራዊ አድርጓት። እሷ በጣም ትልቅ ነች። ሰሃቦች ምን ይላሉ? አንዲትን አያ ተምረን እሷን ሳንተገብር ወደ ቀጣዩ አያ አናልፍም ነበር ይላሉ። ከምንም ነገር የሚቀድመው ተግባር ይቀድማል። እውቀት ታወቀ፣ ከእውቀት በኋላ ወደ ተግባር ነው። ብዙ እውቀቶችን ከመሰብሰብ አንዷን እውቀት አውቆ መተግበር። ምክንያቱም እውቀት ታውቃ ተግባራዊ ካልሆነች እዛ ሰውዬ ላይ ሁጃ ነው የምትሆንበት። ግልጽ አይደል? ማወቅ ጥያቄ የለውም፣ ትልቅ ደረጃ ያስገኛል። ነገር ግን እውቀት ታውቆ ደግሞ ተግባር ከሌለው ችግር ነው የሚሆነው ማለት ስለሆነ አደራ እኔም እናንተን የምለው ነገር ምንድነው? እያንዳንዷን የምናውቃትን ነገር እንተግብራት። ኸይር ኢንሻአላህ። ለዚህ ደግሞ ያግዛችኋል ብዬ ምን አስቤያለሁ፣ አላህ ካለ ከዚህ በኋላ አሁን መድ ተምረናል። ባለፈው ሐርፍ ለማየት ሞክረን ነበር። ኢንሻአላህ ሐርፎችን በ assignment እንጨርሳቸዋለን። ስለሆነ ከዚህ በኋላ ከቀጣይ ደርስ ጀምሮ ቁርአን ሙሉ ስለ ቃይዳ ከተማርን በኋላ ለብቻው ሰዓት ሰጥተነው መጨረሻ ላይ በፊት አንድ የቁርአን አያ እንል ነበረ። እሱን part እናነሳውና ከቁርአን ግማሽ page አሊያም ሙሉ page አድርገን ቃይዳ ላይ የተማርናቸውን ቁርአን ላይ መተግበሩን የምናየው ይሆናል ማለት። ያ ደግሞ ውጤታማ ያደርገናል። ምክንያቱም እስካሁን ቃይዳ ላይ የተማርናቸውን እንዳለ ሳትረሷቸው ወደ ተግባር ይገለበጣሉ። ይህም ደግሞ የሚፈለገው ቃይዳ ዋናው ይሄ ነገርም ስለሆነ ኢንሻአላህ ያግዘናል። ወደዛ እንገባለን። እናም ያው ሁሌም እንደምነግራችሁ መርሳት የለባችሁ ነገር ምንድን ነው? ኸይር ነገሮች ወደኛ ብቻ እንዲቀሩ መፍቀድ የለብንም፣ ማሰራጨት አለብን። በየትኛው ስራችን አላህ ጀነት እንደሚያስገባን አናውቅም። ቁርአን ደግሞ በጣም ኸይር ነገር አለው፣ ሙሉ በሙሉ ኸይር ነው ውስጡ። ስለሆነ ይህን ነገር ለብዙዎች ማዳረስ ይኖርብናል። በተለይ እንደምታውቁት ብዙ ጊዜ እንደ ቃይዳ ያስቀመጥነው ነገር አለ፣ እንደ ህግ ማለት ነው። አንድ ሰው ቁርአን ካልቀራ ኪታብ አይቀራም ብለን ለራሳችን ያስቀመጥነው ህግ ማለት ነው። ምናልባት ይህም ካያችሁ በደንብ አንድ ሰው ሐርፎችን ማለትም ቃላቶችን ሲቀጣጠሉ አረብኞችን ካለየ ኪታብ ለመቅራት ይከብደዋል። Normally ማዳመጥ ነው የሚሆንበትና ትንሽ ይሰለችና አይቀራም። እና ይሄን ነገር ከለላም ስለሆነበት በተቻላችሁ መጠን ቁርአን እንዲቀሩ ሰዎች እናድርግ። ከዛ በኋላ አላህ ካለ ወደ ኪታብ ሁሉም ይገባል ማለት ነው። ምክንያቱም አላህን እያወቅን ነው መገዛት ያለብን። ስለሆነ እናንተ ጋር እንዲቀር ብቻ አትፍቀዱ። ያው subscribe አድርጉ። ያው subscribe የምታደርጉት ደግሞ ይሄ ነገር ይጠቅመኛል፣ ሁሌም ይሄን መከታተል አለብኝ ካላችሁ ነው። ምክንያቱም subscribe ስታደርጉ ሁሌም ለእናንተ አዳዲስ ነገሮች ሲለቀቁ ስለሚደርሳችሁ ማለት ነው። በመቀጠል ደግሞ like የሚባለው ነገር ደግሞ ምንድን ነው? Like ስታደርጉ ዩቲዩብ ምን ያደርጋል ማለት ነው? Recommend ያደርጋል። ሰዎች like ኡ በበዛ ቁጥር ይሄ ነገር ጥሩ ነው ይልና ለሰዎች recommend ያደርጋቸዋል። ይህም ማለት ወደ ሙስሊሙ ኡማ በቀላሉ ማድረስ ይቻላል። ዩቲዩብ ራሱ እዩ ብሎ ይጋብዛቸዋል ማለት ነው። እንደምታዩት ነው። ብዙ ጊዜ ሸር ነገሮችን የጋበዘን ያለው ሰዎች በጣም like ስላለ እንትን ስላለ አሁንም ኸይር ነገሮች እንዲጋብዝ like ማድረጋችሁን አትርሱ። ትልቅ አስተዋጽኦ አለው። Share ማድረጉ አይጠፋችሁም። ለእያንዳንዱ ሰው በቀላሉ እንዲደርስ ያደርጋል ማለት ነው። Comment መስጠታችሁን ደግሞ አትርሱ። Comment ምን ያግዛል ማለት ነው? አንድ እየተከታተላችሁ ነው፣ እኛም በደንብ መስራት አለብን የሚለውን ያግዘናል። ሁለተኛ ደግሞ comment ምንድን ነው? ምናልባት የመማር ማስተማሩ ሂደት ግር የሚል ነገር በጣም ብዙ የሚያስቸግር ነገር ሊኖርበት ይችላልና እሱን እሱን እንድናስተካክል በጣም ለእናንተ ቀላል በሆነ way እንዲቀርብ comment በጣም አስፈላጊ ነው። መጨመር ያለበት እንድንጨምር፣ መቀነስ ያለበት እንድንቀንስ፣ መቀጠል ያለበት እንዲቀጥል comment ብትሰጡን ደግሞ ይበልጥ ያጠናክረናል። የመማር ማስተማር ሂደቱን በጣም ምርጥ ያደርገዋል ማለት ነው። ኸይረን ኢንሻአላህ። ይሄን ካልኳችሁ ሁሌም እንደምናደርገው መጨረሻ ላይ አንድ የቁርአን አንቀጽ ይኖረናል። ኢንሻአላህ ወደ እሱ የምንገባ ይሆናል። እሱን አዳምጠን እንመለስ። ኸይረን።
أعوذ بالله من الشيطان الرجيم. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة فأولئك يدخلون الجنة يرزقون فيها بغير حساب።
መጥፎን የሰራ ሰው ቢጤዋን እንጂ አይመነዳም። እርሱ ምዕመን ሆኖ ከወንድ ወይም ከሴት በጎን የሰራም ሰው እነዚያ ገነትን ይገባሉ፣ በእርሷ ውስጥ ያለ ቁጥጥር ይመገባሉ። ሱረቱል ጋፊር አንቀጽ ቁጥር 40። አልሐምዱሊላሂ ረቢል ዓለሚን። ከቁርአን አንቀጹ ትልቅ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ኸይረን ኢንሻአላህ። ስለሆነ አላህ ካለ በቀጣይ ደርሳችን ክፍል 12 ላይ መዶቹን ተግባራዊ እያደረገን ቃይዳ ላይ የምናየው ይሆናል። ሲቀጥል ደግሞ ቁርአን ደግሞ ሱረቱል ፋቲሐን የምንጀምር ይሆናል። ስለሆነ ኢንሻአላህ በዛ ክፍል እስከምንገናኝ ከዚህ በፊት ያለፉትንና የዛሬውን በደንብ አድርጋችሁ ተከታተሉ። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።